ሰላም፣ ይህ ታላቅ ፊልም ነው። ዛሬ Drunken Master የተሰኘውን action comedy ፊልም እንመለከታለን። ይመቻችሁ። ፊልሙ ሲጀምር ታንደርሌግ ወደ አንድ ሰዋራ ቦታ ሄዶ ደብዳቤ ይመለከታል። ደብዳቤውም ቻርሊ የተሰኘው ታዋቂ የቦክስ ሻምፒዮን እንዲገደል ያዛል። ታንደርሌግ የተወሰነ ገንዘብ ስለተከፈለው በቀጥታ ወደ ቻርሊ ይሄዳል። እንደደረሰ ሊገድለው እንደመጣ ሲገልጽለት ቻርሊ በመደናገጥ የተከፈለውን ገንዘብ 2 እጥፍ እንደሚሰጠውና እንዲተወው ጠየቀው። ታንደርሌግ ግን ደንበኛውን እንደማይከዳና ለክብሩ እንደሚጨነቅ ገልጾ መፋለም ጀመሩ። በዚህም ታንደርሌግ የበላይ በመሆን አሸነፈ። በሌላ ትዕይንት በኩንግፉ ማሰልጠኛ ማዕከል ውስጥ ብዙ ተማሪዎች ኩንግፉ ሲሰለጥኑ እንመለከታለን። ማስተር ዋንግ ሊሄድ ስለሆነ ለረዳቱ ተማሪዎቹን እንዲንከባከብ ነገረው። የማስተሩ ረዳት ተማሪዎቹን ለማሰልጠን ቢሞክርም ተማሪዎቹ ከቁም ነገር እንደማይቆጥሩት ግልጽ ነው። በተለይም ፍሬዲ ዋንግ ያሾፍበታል። ረዳቱ የማስተር ዋንግ ልጅ በመሆኑ ብቻ የፈለገውን ማድረግ እንደማይችል ነገረው። ፍሬዲን ለማስተማር ሲፋለሙ ፍሬዲ በቀላሉ ጠልፎ ይጥለዋል። በቀጣይ ፍሬዲ ከጓደኞቹ ጋር ሲመገብ በመንገዱ ላይ አንዲት ቆንጆ ሴት ተመለከቱ። በዚህ ጊዜ ፍሬዲ ልጅቷን እንደሚያቅፋት ነገራቸው። ጓደኞቹም ይህንን ካደረገ ምግብ እንደሚጋብዙት ገለጹለት። ፍሬዲ በጎድጓዳ ሳህን ያሉ እባቦችን እግሯ ስር ሲያደርገው ልጅቷ በፍርሃት ዘላ አቀፈችው። የልጅቷ እናት ስለተመለከተችው ጆሮውን ይዛ መቀጥቀጥ ጀመረች። ፍሬዲ ስላልቻላት ወደ ቤቱ ሲመለስ ሊ የተባለው ሰው ድሃውን ሰው ሲያጭበረብር ተመለከተ። ሻጩ ገንዘቡን እንዲከፍለው ቢጠይቅም ሊ የከበረ ድንጋዩን ሰብሮበት በትዕቢት ቀጠቀጠው። ፍሬዲ ሊያስተምረው ስላሰበ ከሱ ጋር በመፋለም ገንዘቡን ቀምቶ ድሃ ለሆነው ሻጭ መለሰለት። በመቀጠልም ፍሬዲ ቀጥቅጦት በድጋሚ እንዲህ እንዳያደርግ አስጠነቀቀው። ወደ ቤቱ ሲመለስ ቀደም ሲል የደበደበችውን ሴት ከአባቱ ጋር ተመለከታት። ባላየ ሊያመልጥ ሲሞክር አንገቱን አዙራ ተመለከተችው። ሴትየዋ የፍሬዲን ሚስጥር ብትጠብቅም ልጅቷ ግን ፍሬዲ በመንገዱ ላይ ያሾፍባት እንደነበር ተናገረች። አባቱ ሊቀጣው ሲሞክር ሚስተር ሊ ልጁን በቃሬዛ አመጣ። ሊ ባለጌ ልጁን እንዲቀጣ ተናገረ። ማስተር ዋንግ ፍሬዲን ሊቀጣው ሲሰነዝር እህቱ አስጥላው ተበዳዩ ራሱ እንዲቀጣው አሳመነችው። ሴትየዋ በ10 ስንዘራ ፍሬዲን እንዲቀጡት ተናገረች። ሊ ምላሽ ባይሰጥም ከሊ ሰዎች አንዱ በ3 ምት እንደሚዘርረው ተናገረ። 10 ስንዘራዎች ቢያርፉበትም ፍሬዲ መቋቋም ችሏል። ነገር ግን ስለተበሳጨ ሰውየውን ቀጥቅጦ ቃሬዛ ላይ ጣለው። ሊ እንደሚበቀላቸው በመንገር ሁለቱንም በቃሬዛ ይዞ ሄደ። ማስተር ዋንግ ልጁን በመቅጣት የፈላ ውሃ ተሸክሞ ለ5 ሰዓት እንዲቆይ ያዘዋል። ይህ ቢሆንም ፍሬዲ ጓደኛውን ጠርቶ እንጨት ላይ ተቀመጠ። አባቱ ስለተመለከተው ከነእንጨቱ ይጥለዋል። ቅጣቱን ስላልተቀበለ ወደ ቤርሶ ሊልከው አስቧል። በድጋሚ በሚቀጣበት ጊዜ ጓደኛው መጥቶ ይፈታዋል። ጓደኛው በቅርቡ ብዙ ችግር እንደሚያጋጥመውና ቤገርሶ በልምምድ ወቅት ብዙ ተማሪዎችን እንዳኮላሸ ነገረው። ፍሬዲ ስለፈራ እየራበውም ቢሆን ለመሰደድ ወሰነ። ፍሬዲ ምንም ገንዘብ ባይኖረውም ሬስቶራንት ውስጥ ገብቶ ከአንድ ሰው ጋር ተቀመጠ። ሰውየው እንደሚከፍልለት ተስፋ በማድረግ ብዙ ምግብ አዘዘ። ጠግቦ ከበላ በኋላ ለመውጣት ሲሞክር ሰውየው የሬስቶራንቱ ባለቤት እንደሆነ ተረዳ። የሬስቶራንቱ ጠባቂዎችም ደብድበውት አንድ ሽማግሌ ፊት ወደቀ። በዚህም ሰዎቹን ደብድበው ከዛ ማምለጥ ቻሉ። በዚህም ፍሬዲ ሽማግሌውን ያመሰግነዋል። አባቱ እንዲያሰለጥነው ያሰበለት ሰው መሆኑን ባያውቅም ቤገርሶ ራሱን ሲያስተዋውቀው ፍሬዲ ከሰውየው ለማምለጥና ሰውየውን ለማስፈራራት ይሞክራል። ነገር ግን የሽማግሌው ስልት የተለየና የተሻለ ስለነበር ፍሬዲን ይዞት ወደ ቤቱ ሄደ። ምሽት ላይ ፍሬዲ ከሽማግሌ ቤት ለማምለጥ ቢሞክርም በብልሃት ያስቀረዋል። በማግስቱ ፍሬዲን ውሃ የመሙላት ስራ ተሰጠው። ነገር ግን አንዱ ማሰሮ ውስጥ በመግባት እርዳታ ጠየቀ። ሽማግሌው ሊረዱት ሲመጡ ወደ ውስጥ ከቷቸው እንዳይወጡ በመዝጋት ሮጠ። ከተወሰነ ጊዜ በኋላ አንድ ቦታ ተቀምጦ ልብሱን ሲያደራርቅ ተንደርሌግ ወደ እሱ መጥቶ በፍጥነት ከዚያ እንዲሄድ ነገረው። ፍሬዲን በስድብ ቃና ስለመለሰለት ተንደርሌግ በቀላሉ ቀጠቀጠው። በመቀጠልም እሱም ቢገድል ለሱ ውርደት እንደሆነ ተናገረ። በዚህም ፍሬዲ በእግሩ ስር ሾልኮ ሮጠ። ነገር ግን ፍሬዲ በሰውየው ስለደረሰበት ድብደባና ስለ ውርደቱ ያስባል። በዚህም ሰውየውን ለመበቀል ልምምዱን ለመጨረስ ወደ ቤገርሶ ይሄዳል።
በማግስቱ ስልጠናውን ለመጨረስ ልምምዱን ይጀምራል። እጆቹ ላይ ዱላ በማድረግ ሲሰለጥን ቆይቶ በሚመገብበት ጊዜ እንኳን ምግቡን ለማንሳት ከበደው። ብዙም ሳይቆይ በጣቶቹ ጠንካራ ነገር ይሰብራል። አንድ ቀን አካባቢያቸው ወደሚገኝ የቁማር ጨዋታ ሄዱ። ሶ የእይታ ችሎታውን በመጠቀም ብዙ ብሮችን አሸነፉ። በዚህም የቁማሩ ባለቤት የሚጠጣበትን ገንዘብ ለማግኘት ከተሸነፉ እንደሚሄዱ ነገራቸው። ጨዋታውን እንደጀመረ ጉን ጨዋታውን በማጭበርበር ለማሸነፍ ቢሞክርም ሶ ፈጣን ስለሆነ የደበቀውን ሳንቲም ከእጁ ፈልቅቆ አወጣው። ጉን ግርግር ፈጥሮ ገንዘቡን ይዞ ሊሄድ ሲሞክር ፍሬዲ አስቁሞት ገንዘባቸውን እንዲመልስ ጠየቀው። በዚህም ዘጉን ጭንቅላቱ ላይ ብሎኬት ሰብሮ ጥንካሬውን ያሳየዋል። ጉን ፍሬዲን ማጥቃት ቢችልም በመጨረሻም ፍሬዲን አናቱ እስኪያብጥ ድረስ በመዶሻ ይቀጠቅጠዋል። በቀጣይ ሶ ገንዘብ ሰጥቶት ወይን እንዲያመጣለት አዘዘው። ፍሬዲንም ወደ ሬስቶራንት ሄዶ በመመገብ አስተናጋጁን 3 ኩባያ የወይን ጠጅና ሌላውን ደግሞ ውሃ እንዲሞላለት ነገረው። ሶ የኃይል ምንጩ መጠጥ ስለሆነ ይዳከማል። በዚህ ጊዜ ባምቦ ወይም የቀርከሃው master መጥቶ ሶውን ማጥቃት ጀመረ። ፍሬዲ መጥቶ መጠጫውን ቢሰጠውም ውሃ ነበር። በዚህም ወደ ቤት ገብተው በጀልባ ስላመለጡ ማስተሩ ጥሏቸው ሄደ። ምሽት ላይ ሶ መጠጥ እንዲያመጣ ቢልከውም በገንዘቡ ምግብ ስለበላበት ተቆጣው። ፍሬዲም ማስተር ባምቡን የሚመታበት ስልት እንዲያሳየው ጠየቀ። ሶም በምላሹ እንደሚያሳየውና እስካሁን መሰረታዊ ነገሮችን ብቻ እንዳስተማረው እንዲሁም የሚያሰለጥነውን እንደሚያውቅ ነገረው። በመቀጠልም መጠጥ በመቅዳት እስኪሰክሩ ድረስ ይጠጣሉ። በዚህ ጊዜ ሶ 7 የማስተር ደረጃዎችን ያሳየዋል። አንደኛ ማስተር ሉ ራሱን ሙሉ ለሙሉ የሚቆጣጠርበት፣ ሁለተኛ ማስተር ሊ ቀኝ እግሩን የሚጠቀምበት፣ ሶስተኛ ዝፋት ማስተር ሃን ጥንካሬን የሚማርበት፣ አራተኛ ማስተር ላን ስውሩ master፣ አምስተኛ ማስተር ቻንግ በእጥፍ ለማጥቃት የሚጠቀምበት፣ ስድስተኛ ማስተር ሾ የአንገት ጥቃት master፣ በመጨረሻም ማስተር ሚሾ የሰውነት ቅልጥፍናን ተጠቅሞ ሌሎችን ለማጥቃት ይጠቀምበታል። ፍሬንዲ እነዚህን የማስተር ደረጃዎች በጥንካሬ ተለማምዶ ያልፋል። በሌላ በኩል አቶ ሊ ወደ ዋንግ መጥቶ የሰፈሩ ሰው መሬት እንዳይሸጡለት በማድረግ ለምን እንዳስቆመው ጠየቀው። ዋንግን በመመለስ መሬቱን ለምን እንደፈለገው ጠየቀው። ሊ በመዋሸት ለማሳመን ይሞክራል። ነገር ግን መሬቱን ገዝቶ ሊያተርፍበት እንደሆነ ይታወቅበታል። በዚህም ከሚያገኘው ገንዘብ 20% ኮሚሽን እንደሚከፍል ተናገረ። ማስተር ዋንግ ግን በንዴት ከቤቱ እንዲወጣ ነገረው። በሌላ ትዕይንት ታንደርሌግ ሊ ማስተር ዋንግን እንዲገድልለት የጻፈለትን ደብዳቤ ይመለከታል። ከዚያ ቀን በኋላ ፍሬዲ ወደ ሶ ሲመለስ ማስተር ባምቡን ተመለከተው። በዚህም ለመጨረሻ ጊዜ ሊበቀለው ያስባል። ፍሬንዲ ወደ እሱ ቀርቦ ለፍልሚያ ስለገፋፋው ባምቡ ዱላውን አንስቶ ይፋለማል። በዚህ ጊዜ ፍሬንዲ መጠጥ በመውሰድ የሰካራሙን ስልት ተጠቅሞ ባቡን በቀላሉ ያሸንፈዋል። ፍሬዲ ሁለት የወይን ጠጅ ገንቦችን ይዞ ወደ ሶ ቢመለስም ሶን ከቤቱ ያጠዋል። ያስቀመጠለትን ደብዳቤ ሲመለከት ስልጠናውን ስለጨረሰ ወደ አባቱ ተመልሶ ጥሩ ልጅ እንዲሆንለት ይገልጻል። ወደ ዋንግ ስንመለስ የሊ ሰዎች በከሰል የተሞላውን መሬት ያለ ፍቃድ እየቆፈሩ እንደሆነ ተነገረው። ዋንግ ወደ ቦታው ቢሮጥም ምንም ሰው አላገኘም። ነገር ግን ታንደርሌግ በድንገት ከተደበቀበት ይወጣል። ታንደርሌግ ለፍልሚያ እንደሚፈልገውና በችሎታ ተቀራራቢ ስለሆኑ ክብር ያለው ፍልሚያ እንደሚያደርግ ያስባል። ፍልሚያቸውን እንደጀመሩ ታንደርሌግ የበላይ በመሆን ለማሸነፍ ይቃረባል። ነገር ግን ዋንግ እንደወደቀ ፍሬንዲ በሱ ቦታ እንደሚፋለም ገለጸ። በዚህ ጊዜ ሶ ስለመጣ ይገረማሉ። ታንደርሌግ ሶን የፈራው ቢሆንም ሶ በፍልሚያው እንደማይሳተፍ አረጋግጦ ፍሬዲ እሱን ለመምታት በቂ እንደሆነ ነገረው። በዚህም ፍልሚያው ውስጥ እንደገቡ ፍሬንዲ የወሰደውን የማስተር ስልጠና በመጠቀም ታንደርሌግን ለአንዴና ለመጨረሻ ጊዜ ሲያሸንፈው ፊልሙ ያበቃል። የፊልም ቅኝታችን ይህንን ይመስል ነበር። ለቻናላችን አዲስ ከሆኑ subscribe ማድረግዎን አይርሱ። ቪዲዮ ከተመቻችሁ ደግሞ like እና share በማድረግ አስተያየቶን comment ላይ አስቀምጡልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልን።